እሺ ተናግሮ አናጋሪ አንተ ያዝልኝ አለ እኮ የሀገሬ ሰው። ማነሽ ወይዘሮ ሩታ ማይላል ፎቶአችን በዝንጀሮ አቀናበርሽ። አንቺ በራስሽም የማትተማመኝ አንቺ ዶንቆ። ትላንትና በሩታ እኔ ጉራጊኛ አላቅም ብላ በተመጻደቀችበትን ቪዲዮ ሀሳብ አስተያየት ሰጥቼ ነበረ። በዛው ተቃጥላችሁ ተንገብግባችሁ ፎቶአችን ቆርጣችሁ ወስዳችሁ በቲክቶክ ዝንጀሮ አደረጋችሁት አሉ። መቼም ወሬ አይደበቅም እናንተ ማንነት አልባዎች ማለት ነው። እኔ ኩሩ ሀበሻዊ መሆኑን አትችሉም እናንተ ዶንቆሮች ማለት ነው። በራሳችሁ የማትተማመኑ። እኛ እንኳ በራሳችን እንተማመን። ፎቶ የራሳችን፣ ስም የራሳችን። እናንተ እኮ ስማችሁ የሰው ፎቶዋችሁ የሰው፣ በራሳችሁን የማትተማመኑ ዶንቆሮች እኛን ትወክላላችሁ አትወክሉ። ለማንኛውም ዛሬ ዋጋ ዋጋችሁ ልሰጣችሁ መጥቻለሁ። እኔ አልናገርም አልሳደብም ብልም በግድ እንድሳደብ አድርጋችሁኛል። ኑ እንግዲህ ማንሽ ሩታ ማይላቭ የምትባይ ዶንቆሮ ማሀይም በደንብ አድርገሽ ስሚ፣ አንቺንም መሰሎችሽንም ማለት ነው። በደንብ እንድሰሙኝ እፈልጋለሁ ዛሬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ክበሩልኝ፣ አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ትላንትና በአብርሽና በሩታ በሰራሁት ቪዲዮ ለሩታ ነው ሀሳብ አስተያየት የሰጠዋት ማለት ነው። እኔ ጉራግኛ አላቅም በማላቀው ነገርን ማበላሸት አለብኝ ምናምን ያለችው ማበላሸት የለብኝም ባለችው ሀሳብ አስተያየት ሰጥቼ ነበረው እና ለምን ሀሳብ ትሰጫለሽ ብለው ተንገብግበው ቅጥል ብለው በማይገባቸው በማይመለከታቸው ወስደው ቲክቶክ ላይ በዝንጀሮ አቀናብረውኛል ማለት ነው። እኔም ብቻ ሳልሆን ኩሩዬንም ማለት ነው። ያቺ ጀግና የጉራጌ ጀግና የቡትዬ ጀግና ማለት ነው። ገና እንደዚህ ታዞራችኋለች። እንዲህ ነው የምታሾሯችሁ። እውነቴን ነው። እኔ እንኳን ይሄን አክልም ለንግግር ብዙም አይደለሁኝም። እሷ ግን እንዲህ ታሽከረክራችኋለች ማለት ነው። እና ውድ ተመልካቾቼ ፎቶአችን በዚህ መልኩ በዝንጀሮ ተቀነባብረዋል ማለት ነው። ለማንኛውም እሱ ብቻ ሳይሆን የደመቁ ወይም ደግሞ የሩታ አጨብጫቢዎች ትላንትና ቤት መጥተው ምን ነው ስለ ሰው ከማውራትሽ በፊት ምንጽርሽን አታስተካክይም እንዴ እያሉ ነበር ማለት ምን ሆነ ምን ሆነ የኔ ምንጽር እኮ quality ነው። በቃ quality ውን የጠበቀ በጣም ደስ የሚል ምንጽር ነው። ስለተገለበጠ ነው እንኳን አይደለ የኔ ምንጽር ያንቺ አእምሮ ተገልብጦ ይኸው እኛንም እንድንናገር እያደረገ ነው ያለው ማለት ነው። ምንጽሬ ምንም አልሆነም። ለማንኛውም ምንጽሬ ካሳሰበሽ ቀለምዬ አንቺማ እንደዚህ አይነት ምንጽር ማድረግ የለብሽም ካልሽ ማለት ነው ምን አለበት 200,000 subscribe ያላቸው 150,000 subscribe ያላቸው ስጦታ ከምትልኪ ቀለምዬ ይሄማ ላንቺ ይገባል ብለሽ ምን አለ ምንጽር እንደዚህ ባቡ 50 የአምስት ብሩ የስድስት ብሩ ምንጽር ገዝተሽ ብትልኪልኝ ማለት አየሽ፣ አሁን መልካምነት ከዚህ ይጀምራል ማለት ነው። ለነገሩ እናንተ እንኳ 2000 subscribe እና 150,000 subscribe ሶፋ፣ ቴሌቪዥን፣ ኧረ እሱንማ ምስጢር አይደበቅም አሉ እናንተ። ሰሞኑ ስሰማ አንቺ ቀለም አለችኝ አንዷ ስል አንዷ እኮ ገሌ ገሌ እኮ እኔ ዶክተር ነኝ ብላ የአብርሽና የሩታ በጎች ዶክተር ነኝ ደሞዜ በየወሩ አይመጣልኝም ብላ ገንዘብ እየተቀባበለቻቸው ነው ብላ ነገር። እሷ አሁን 5,000 ነው ያላት subscribe። እኔ እኮ 10,000 ልሞላ አሁን ትንሽ ነው የቀረኝ። ታዲያ እኔን ለምን አትረዱኝ? እኔ እንዲሁ ከዚህ ኩሽና ውልቅ ወደ ኢትዮጵያ ወደ መኖሪያ ቤት ግብት አስደርጉኝ። እሱንም ከከበዳችሁ እውነቴን ነው፣ ይሄ ምንጽር ቀይሩልኝ። እውነቴን ነው፣ እኔ ልሙትላችሁ። ረረረረ እናንተ እስከፋ። አሁን እናንተ ደንቆሮ ከኛ እኩል ማውራት ትችላላችሁ እናንተ መሀይሞች ማለት ነው። እርጂ ሂጂ እዛ ማለት ነው። እዛ የወር ደመወዝሽ ምንድን ነው የሚያስፈልጋቸው እያልሽ እርጂ። ከኛ እኩል ልትሆኚ አትችይም። አሁን ወደ መጣሁበት ስገባ ወደ ገደለው ስገባ ትላንትና እኔ ጉራጌኛ አላቅም ባለችውን ሀሳብ አስተያየት ሰጠን ማለት ነው። እኔ ሀሳብ አስተያየት ሰጠው ማለት ነው። እንዴት ነው በጉራጌ ማህበረሰብ ውስጥ ተወልደሽ አድገሽ እንዴት ነው ጉራጌኛ የማታውቂው ብዬ ሀሳቤን ሰጠው።
ምክርም ቢጤ ነው። ወደ ራስሽን ተመልሽ እባክሽ። አብርሽ እኮ ራሱን ማንነቱን እየተናገረ ነው ቪዲዮ እየሰራ ያለው። አንቺ ግን እኮ ቶሚና ማነው ጄሪ ነው የሚባሉ አንድ እንትን አሉ አይደለ? የካርቶን ፊልም ማለት ነው። እንደዛ ነው እየተጫወተች ያለችው ማለት ነው። ስለዚህ ማንነትሽን አትደብቂ። ለነገ ራሱ ይከብድሻል። ነገ ወደ እውነታው ስትመጪ ይከብድሻል። እውነታውን በቃ ችግር የለው ዋሽተሽ ነበረ። አሁን ትክክለኛውን ነገር ተናገሪ። ለምንድን ነው ጉራጌኛ አላውቅም የምትይው? እኔ ቡታጀራ ተወልጄ አላደግኩኝም አለች። አዎ እናንተ ምልል ብላችሁ ተቀብላችኋል። እኛ ግን ልንቀበል አንችልም፣ ምክንያቱም ስለምናውቃት ማለት ነው። መልሰ ደግሞ ጉራጌኛ አላውቅም አለች ማለት ነው። በዚህ ሀሳብ ስንሰጥ ተቃጠላችሁ፣ ነደዳችሁ። ምን ይመለከታችኋል እናንተ ደንቆሮች ማለት ነው። በራሳችሁ የማትተማመኑ መሀይቦች እንዴት ነው እኛን ማናገር የምትችሉት ማለት ነው? በመጀመሪያ አንቺ ራስሽ ሁኚ፣ አንቺ ራስሽ ሁኚ። ፎቶሽ የሌላ ሰው፣ ስምሽ የሌላ ሰው የምትጠቀሚ እኮ በሩታ ስም ነው የምትሳደቢው፣ በሩታ ስም ቪዲዮ የምትሰሪው፣ በሩታ ስም፣ በሩታ ፎቶ። አንቺ እኮ በራስሽ የማትተማመኝ ደንቆሮ ነሽ እኮ። እኛ ይነስ ይበዛ ይብዛ በራሳችን የምንተማመን፣ በራሳችን ፎቶ በራሳችን ስም የፈለግነውን ሀሳብ አስተያየትን የምንሰጥ ጀግኖች እኮ ነን። እንዳንቺ አይነት ደንቆሮ አይደለንም እኮ። እኔ ሲጀመር ወላሂ ነው የምልሽ፣ እኔ ሰው መስለሽ ራሱ አትታይኝም። አንቺ ሰው እኔ እንጃ፣ እኔ አባቴ እናቴ የወሰዳቸውን ሞት ታውቂያለሽ? እንደዛ ነው የማይሽ። ለምን እንደዛ እንዳልኩሽ ታውቂያለሽ? ይቅርታ አድርጊልኝና አንቺ ሩታ my love የምትባይ ደንቆሮ ማለት ነው። ለምን እንደዛ እንዳልኩሽ ታውቂያለሽ? አንቺ እኮ አስተሳሰብሽ በጣም የሰይጣን በጣም መጥፎ ማለት ነው። ፍቅር አባይ ሚዲያ ልትቀርብ ስትል ወላሂ ነው የምላችሁ ተመልካቾቼ፣ ለታሪክ ይቀመጥልሽ እሱ comment ማለት ነው። አንቺ ባለጌ ማለት ነው። እኔ በህይወት እያለሁ እንዲቆም እያየሁ እሷ እንዲያልፍላት እንድታድግ አልፈልግም ማለት ነው። እንድታድግ የእሷ ወዳጅ ከእሷ ጋር እንትን የሚሉ ናቸው። Comment ቷ screenshot አንስተው የላኩልኝ ወላሂ በጣም ነው የገረመኝ ማለት ነው። አንቺ እኮ እንደዛ ማለት አንቺ እኮ ለእሷ እንደዚህ አይነት አስተሳሰብ ያሰብሽላት የኛ ፎቶ ወስደሽ ቲክቶክ ላይ በዝንጀሮ ለምን በእባብ ራሱ አታቀነባብሪም ካልደከመሽ ማለት ነው። ግን ምን ዋጋ አለው? Follow አላመጣልሽ፣ like የለው፣ comment የሰጡሽ ራሱ እኛን የሚወዱን እኛን የሚያደንቁ መተው ጥሩ comment የሚሰጡ ልጆች ናቸው። እነሙ ናቸው ገብተው ወዮልሽ ቀለሟ ካየችሽ ያሉሽ ማለት ነው። አንቺ ደንቆሮ፣ ለአንቺ በእርግጥ መልስ መመለስም አይጠበቅብኝም ነበር ማለት ነው። ነገር ግን እስኪ ማንነትሽን ልወቀው ብዬ ገብቼ ሳይ የትግራይ ተወላጅ ነሽ። እኔ እንዳንቺ አይነት አውሬና እንዳንቺ አይነት ባለጌ አላየሁኝም። እኔ ምርጥ ምርጥ ጓደኞች አሉ፣ አስተሳሰባቸው ደስ የሚል ከራሳቸው አልፈው ለሰውን ጥሩ ነገርን የሚያስቡ የሚጨነቁ የትግራይ ልጆች አሉ። በጣም የምወዳቸው ወላሂ ነው ምልሽ። አብሬ አንድ ይማራ ቡና እየጠጣው ምግብ እየበላው እራት ቁርስ እየበላ ልጄን እንደ ልጃቸው እያሳደጉልኝ የነበሩ የትግራይ ልጆች አሉ፣ ብዙዎቹ ማውቃቸው ማለት ነው። አንቺ ግን ምን አይነት ባለጌ እንደሆንሽ አላውቅልሽም። እኔ ቤትሽ ገብቼ ነው ዛሬ ቲክቶክሽ ላይ ከታች የጻፍሽውን አንብቤ ማለት ነው። ስለዚህ አንቺ ነሽ አሰዳቢ። በመጀመሪያ ራስሽን ሁኚ፣ እሺ? ራስሽን ሁኚ፣ ፎቶሽን ቀይሪ፣ ስምሽን ቀይሪ፣ እሺ? በራስሽን ተማመኝ። እኛን ከመናገርሽ ወይም ደግሞ የኛ ፎቶ ከማቀነባበርሽ በፊት ማለት ነው። እኛ ስለምናውቃት ነው ሩታ ስለ ሩታ ያወራ ነው። እኛ ስለምናውቃት የአካባቢያችን ልጅ ስለሆነች የሰፈራችን ልጅ ስለሆነች ስለምናውቃት ነው። ለምን እንደዚህ በማንነትሽን ለምን ታፍሪያለሽ? በራስሽን ለምን አትተማመኝም? ለምንድን ነው እየተደባበቅሽ ማንነትሽን እየደበቅሽ እየዋሸሽ የምትሄጂ ነው ያልናት ማለት ነው። እናንተ ቁም ነገር ሲወራ የምንጽር ይቀር ምን ሆናችሁ ነው? እኛ እኮ social media ተጠቃሚ እስከሆንን ድረስ እነሱ ቪዲዮ የሚሰሩት እኮ ሰው እንዲሰራባቸው ነው አይደለም? ሰው ሀሳብ አስተያየት እንዲሰጣቸው ነው። ከስህተታቸው የሆነ ነገር ከተሳሳቱ ስህተታቸውን እንዲነገራቸው እንዲታረሙ ይፈልጋሉ እኮ። ለምንድን ነው ሀሳብ አስተያየት የምትሰጡት? ምን አገባሽ አንቺ በመጀመሪያ ማለት ነው። ምን ይመለከትሻል? እስኪ በመጀመሪያ አንቺ ራስሽን እዩ። እኔ ማን ነኝ? ምንድን ነኝ? ምን እያደረኩ ነው ያለሁት ብለሽ እስኪ ራስሽን ጠይቂው። እኛ ጋር መጥተሽ ፎቶሽ አንሺ፣ አሁንም ማለት ነው አንሺ፣ አንቺ ድንቁሩ ማለት ነው። አንሺ ፎቶ አሁንም ወስደሽ እንደው ከፈለግሽ ከባብ ከፈለግሽ ከውሻ ከፈለግሽው ነገር አቀነባብሪ። ሰሞኑን እያየሁሽ ነበረ የነ ዜድ የነ ኩሩ ባፋቸው ላይ ዝንብ አድርገሽ ማለት ነው። አንቺ ዝንብ ራስ ማለት ነው ደንቆሮ።
እኔ ምን አይነት አስተሳሰብ እንዳላችሁ ራሱ እኔ ወላሂ አላሁ አለም አላውቅም። ምን አይነት አስተሳሰብ ምን አይነት ጭንቅላት እንዳላችሁ ማለት ነው። እስኪ ስሩ፣ እንደው በአላህ ስሩ፣ እስኪ ዩቲዩብ ስሩ። Comment ኣችሁ በየቤቱ ደብዳቤ ነው የሚመስለው፣ ደብዳቤ። ለ3 ሰዓት ስለ ሩታ ስለ አብርሽ የሚወራ ነገር ከሆነ ለ3 ሰዓት የ comment አጃቢ ሆናችሁ ከታች comment ስትጽፉ በየቤቱ 3 ሰዓት 4 ሰዓት አፍሽን ከፍተሽ ስታደምጪ ታድሪያለሽ። እኔ በየትኛው ሰዓት ነው የምትሰሪው? በየትኛው ሰዓት ነው የምትሰሩት? እናንተ ምን አይነት በጎች ናችሁ? እኛ እንደናንተ አይነት በግ እኛን አይወክልም። እኔንም በሆን ኩሩንም ማለት ነው። ኩሩ ጀግና ናት። እውነቴን ነው የምላችሁ፣ ጀግና የጉራጌ ልጅ በማንነቷን የማትደራደር ገና ታጦዝሻለች። ወላሂ እንደዚህ እንደዚህ በአንድ እግራችሁ እንደዚህ እንድትሽከረከሩ ነው የምታደርጋችሁ ማለት ነው። እውነቴን ነው። ከእሷ ጋር አትሳፈጡ። ምድረ ድንቁሩ መሀይም ማለት ነው። Profile ኣችሁ ቀይሩ። እውነት የራሳችሁን አድርጉ። ስማችሁ የራሳችሁ፣ በራሳችሁ የማትተማመኑ ድንቆሮ ሆናችሁ እኛን ስታወሩ ነው። በየትኛው ሞራናችሁ ነው እኛን የምታወራው ማለት ነው። እውነት እኛንም ሊያወራን የምንፈልገው እኛን የሚመስል የራሱ profile የራሱ ፎቶ ቢጠቀም እኛን የሚመስል ሰው ነው ሊያወራን የምንፈልገው ማለት ነው። እናንተ በማንነታችሁ የማትተማመኑ ደንቆሮ ሆናችሁ እኛን በተለይ እንዳንቺ አይነት መሀይም ማለት ነው ደብዳቤ መሰለ እሷ እኮ እንደዚህ ለምን የህይወት ታሪክ አትጽፊም እዛ ማለት ነው። እውነት አንዳንድ ጊዜ እኮ እንደዚህ አይነት ወጣ ያሉ ጽሁፎች ያበላሉ። እንዳንቺ አይነት ይሄ ተንኮሉ ሳይሆን እኔ በህይወት እያለሁ እሷን እንዲያልፍላት እሷን እንድታድግ አልፈልግም የሚለው ሳይሆን ጥሩ ነገር እሱ ነገር በግጥም በስነ ጽሁፍ ቀይሪ። እውነቴን ነው ያበላሻል ወደፊት ማለት ነው። ስራ ይሆንሻል ማለት ነው። በማይመለከታችሁ በማታውቁት ነገር ገብታችሁ ይሁን እኛ እኮ ሀሳብ አስተያየት አትስጡን አይደለም። ምናልባት እኛም ከስህተታችን እንድንማር ስህተት ከሰራ በፍቅር እውነቴን አሁን እቺ ልጅ ማለት ነው ትላንትና እኔ አንቺን መከታተል ከጀመርኩ 4 ወር ሆኖኛል። በእናትሽ እንዳትሳደቢ፣ እሷን በመጥፎ ነገር ቪዲዮ እንዳትሰሪባት በቃ ከዚህ በኋላ በቃ የሆነ በቃ እኔ እንጃ ሰው አይሳሳትም አይደለም፣ ይሳሳታል። የሰው ልጅ ፍጹም አይደለም። ተሳስታ ሊሆን ይችላል። ሁሌ ስህተት ደግሞ መስራት የለብንም። እንደው አላህ ይቅር ይለናል እያለን ተሳስተን እስትግፋር ማድረግ ብቻ አይደለም ከስህተታችን መማርም ጭምር አለብን ብላ እውነቴ ነው በራሷ ተናገረች ማለት ነው። አሁን እቺ ልጅ እውነቴ ነው ለእኔ እዚህ ላይ ናት። እውነቴ ነው የምላችሁ፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ የኔ ውድ እህት። እኔ እንደዚህ የትግራይ ልጅ ነኝ እንደዚህ ነው ብላ ስታብራራልኝ ወላሂ ነው የምላችሁ comment ቷ አለ ገብታችሁ ማንበብ ትችላላችሁ። ትናንትና በሰራሁት ቪዲዮ እንደነዚህ አይነት smart ኦች አሉ። እንደነዚህ አይነት የሰው ልጅ ተሳስቶ ከስህተት ነቅለው የሚያወጡ ማለት ነው። እነዚህ ደግሞ ተሳስተው ደግሞ ስህተት ውስጥ የሚዘፍቋችሁ እንድትናገሩ እንድትሳደቡ የሚያደርጓችሁ እንደዚህ አይነት ባንዳዎችም አሉ። ስለዚህ የኔ እመቤት አርፈሽ ተቀመጪ በቃ ከዚህ በኋላ ማለት ነው። እኛ በምናውቀው ልክ ነው። አትውደጂ አታድንቂ አይደለም፣ መብትሽ ነው። መውደድም ማድነቅም መብትሽ ነው፣ እንደፈለግሽ ነው። ነገር ግን ባልሆነ ነገርን እየመጣሽ አትዘባጥሽ። የኛ ፎቶ ወስድሽ እዛ follow ላታገኝ በነካ እጅሽ ፎቶአችን ሳይሆን እንትኑ የዩቲዩብ ቻናላችን screenshot አንስተሽ ወስደሽ ለጥፊ። እሱ ነው የሚሻለው። በዛ በእግረ መንገድ መልካም ነገር ትሰሪያለሽ ማለት ነው። ለማንኛውም መልካም ጊዜ ይሆንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye።